እንግዲህ በስተመጨረሻ ልጁ እንደሆነ ተቀበለ ማለት ነው። ከዛ ሁሉ ስቃይ መከራ በኋላ እንዲሁም ለቅሶ የገዛ ጓደኛውን ሳይቀር ጠርጥሮት እንግዲህ ጽናትን ከማንም ጋር ስትልከሰከሽ ነው ያገኘሁሽ እንጂ ከዛ ይዘሽ ነው የመጣሽው እንጂ በፍጹም ከኔ ልታረግዢ አትችይም። እኔ ስላለኝ ነው ወይ ምንድን ነው የምትፈልጊው? ገንዘብ ነው ወይ ወይስ ምንድን ነው እያለ እንደዛ ሲያሳድዳትና በጣም ሲገላምጣት ሲያንቋሽሻት የነበረው ልጅ በስተመጨረሻ እድሜ ለናሆም፣ እንደ ናሆም አይነት ጓደኛ ያብዛልን። እውነት ማለት ነው። በጣም ነው የሚለየው ናሆሚ። ምክንያቱም አንተ አባት ነኝ ብለህ የማትቀበል ከሆነ እኔ ያሳድገዋለሁኝ እያለ እንግዲህ ደንፍቶበት ነበር ማለት ነው። አንተ ግን ምን አይነት ሰው ነህ? በቃ ምንም ሁሌ ከስህተት አትማርም አይደል? አሁን ይቺ ልጅ እንደውም አይገርምህም ትበዛብሃለች እንጂ አታንስብህም። ከነዚህ ሁሉ ሴቶች ይልቅ ይቺ በጣም ቆንጅዬና አስተዋይ ልጅ ነች። ቢገባህ ኑሮ ማለት ነው። እሷ አንተን ነው እንጂ የምትወደው እኔም ብትወደኝ ኑሮ አገባት ነበር ብሎ እንግዲህ ናሆሚ የእውነት ከስር እስከ ማሰሪያው እስከ ስንድዱ ድረስ ነው የነገረው ማለት ነው። ናሆሚ የእውነት ትናንትና እንዴት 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 እንዲያስደሰተኝ! በቃ ጀግና ወንድ ማለት እንደዚህ ነው። ሁሉንም ነገር ፊት ለፊት መጋፈጥ ሲችል ነው። በቃ የሰው ልጅ ሁሉንም ነገር መጋፈጥ ሲችል ደስ ይላል ማለት ነው። እና አንተ የማትቀበል ከሆነ እኔ ጽናትን እንግዲህ አገባታለሁ፣ አግብቼ ልጁን አሳድገዋለሁ ብሎ እንደዛ የእውነት ቁም ስቅሉን ስላሳየው ማለት ነው። እንዴት ደስ እንዳለኝ እኔ። ኪራ ይገባዋል። የእውነትም ጠግቦ ነበር ማለት ነው። በቃ እሱ ብቻ ቆንጆ፣ እሱ ብቻ የበላይ እንዲሁም ደግሞ እሱ ብቻ ሀብታም ይመስለዋል ማለት ነው። ምክንያቱም እንዴ ቆይ እኔ እኮ ጽናትን አፈቀረ ልባል፣ ሰራተኛ ገባ ልባል፣ ሰራተኛ እንዲህ ልባል እያለ የእውነት ራሱን እየሸወደ ማለት ነው። እንዴ ሰራተኛም እኮ ሰው ነው። እንደውም ሰራተኛ እንደውም እሷ ጣፍጣ ወንድ ልጅ ሆዱን ይወዳል ይባላል አባባሉ እንኳ ማለት ነው። የእውነት እንደውም አጣፍጣ ሆዱን እየሞላች እሷ ብትይዘው በደስታ ይኖራል። ከአንቺ ጋር ሰሆን ነው ሰላም የሚሰማኝ እያላል ነበር እንዴ በፊት ሶሲና ቤታ እንደዛ ሲያቃጥሉት ጊዜ ማለት ነው። እንደዛ ሲያቃጥሉት እኮ እኔ ሰላም የማገኘው በጽናት ነው፣ በቃ ንዴትን ሁሉ ይዘህ ሂደህ እንኳ እንደዛ እሷ ላይ አብርደህ እሷ ላይ ተቆጥተህባት እሷ ላይ ብዙ ነገር ተናግረሃት አመነጫጭቀሃት እንኳ እሷ ግን በፍጹም ትታህ ልትሄድና ልትርቅህ አልቻለችም ማለት ነው። ያ ማለት ፍቅር አላት ላንተ፣ አክብሮት አላት። የሰው ልጅ እውነት ከማፍቀር በላይ ክብር ይበልጣል ማለት ነው። የሰው ልጅ ሲያከብራችሁ ነው የሚያፈቅራችሁ ወይም የሚወዳችሁ ማለት ነው። የእውነቴን ነው። ፍቅር ብቻውን ትርጉም የለውም። እና ኪራ የእውነት አይነት ስለተከፈተ እኔ ደስ ብሎኛል ማለት ነው። ከዚህ በኋላ እስኪ ሁሉንም ነገር ተውና ቆፍጠን ብለህ ለልጅህ አባት ሆነህ አስደምም ማለት ነው። ምናልባት እኮ ይህ ልጅ እድልህ ሊሆን ይችላል። አንተ የምትቀየርበት፣ አንተ ንዴትህን የምትተውበት፣ እንዲሁም ደግሞ ሰላማዊ ህይወት የምትኖርበት ከጽናት ጋር። ጽናትዬንም እስኪ አሳርፋት። እሷ እኮ በጣም ተሰቃይታለች። አረብ ሀገር ራሱ የምትሄደው ባንተ የተነሳ ነው ማለት ነው። እንደዛ ስላደረግካት፣ ህልሟ ሁሉ ስለጨለመባት፣ አባቷን ደግሞ ቁም ነገር ለማድረስ ስለምትፈልግ፣ አባቷን ማሳከም ስለምትፈልግ እኮ ነው ስደትን የመረጠችው። ስለዚህ እስኪ አንተም የእውነት እንደ እውነተኛ አፍቃሪ ሆነና አግብተሃት አባቷንም ማሳክመህ አባቷንም ተንከባክበህ ጽናትዬንም ደግሞ ትምህርት ቤት አስገብተህ እንግዲህ የእውነት ብትወጣና እስከዛሬ የበደልካትን ብታካክስ በጣም በጣም ደስ ይለናል ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ላይ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን part ቀንጨብ ቀንጨብ አድርጌ ይዤ መጥቻለሁ። የእውነት አስተማሪና በጣም እየተለየ እንዲሁም እኛ ለራሳችን የምንወስደው ብዙ ትምህርቶች አሉ ማለት ነው። እንግዲህ አስመሳይነቷን እንደቀጠለች ትገኛለች ማለት ነው። ኪራዬ ደግሞ ምግብ ልስራ ብሎ kitchen እንግዲህ ሽንኩርት እየከተፈ እንዲሁም ደግሞ እያቃጠለ ወይኔ ዛሬ ብላ ጽናትዬ ስትነሳ እንግዲህ ረታትቦ ምናምን አዘገጃጅቶ ቁርስ ሊሰራ፣ ኧረ በለው በለው ዛሬማ ተቀይረሃል ምናምን ተመስገን ነው ቢያንስ።
ይሄንን ራሱ ለእኔ እንኳ ባትሆን ለልጅህ እንደዚህ መሆነ በጣም ደስ ብሎኛል አለችው። ከዛም በኋላ በቃ ዝሮ ዝሮ እኔ እንግዲህ እየሞካከርኩ ነኝ ስል እንግዲህ ቤታ መጣች። ከዛ ቤታ ከመጣች በኋላ ወይኔ ለእኔ እኮ አንድ ቀን እንኳ እንደዛ አድርገህልኝ አታውቅም፣ አይደለም ምሳ ልትሰራልኝ፣ አይደለም ቁርስ ልትሰራልኝ ቀርቶ በስነ ስርዓት እንኳ አናግረኸኝ አታውቅም። እባክሽ ቤታ አንቺና እኔ እኮ ጨርሰናል፣ በቃ ተነጋግረናል። አይገባሽም? ምን ሆነሽ ነው አንቺ? በቃ እኔ አሁን ሌላ ህይወት ላይ ነኝ፣ አዲስ ህይወት ልጀምር ነው ሲላት፣ አይ እኔም አሁን የመጣሁት እንደ ድሮ ልጨቃጨቅህ ወይም ደግሞ ግዴን ይሁን ልልህ አይደለም። ነገር ግን የስንት ዓመት ፍቅሬን እሱን ያዘጋጀሁትን ፍቅሬን፣ ልብሶቼን፣ እቃዎችን ለውስድ ነው የመጣሁት። እሺ አለችው። እሺ መልካም፣ ግን ከዛ በፊት ዛሬ አንድ ቀን ሙያ እኔ መዋል እችላለሁ እዚህ ቤት አለችው። አረ ትችያለሽ። ከዛም በኋላ ጽናትዬም የዋህ አይደለች፣ ይቅርታ እውነት ለመናገር እኔ በእናንተ መካከል በቅጽበትም ይሁን አውቄም ይሁን ሳላቅ ስለገባሁኝ በጣም ይቅርታ እና መዋል ትችያለሽ፣ ምንም ችግር የለውም አለቻት። እሺ እንደዛ ከሆነ እኔ ምግቡ ልስራ፣ እናንተ ደግሞ ቁጭ በሉ ብላ እንግዲህ የእውነት እንደዛ ስትል በጣም ነው የተገረሙት ማለት ነው። በጣም ተገርመዋል። ጽናት ለብቻዋ ተገረመች፣ ኪራም ተገረመ። ምሩ ራሱ ወደ እናቷ ጋር ልትሄድ ዛሬ በቃ ምግብ በልተሽ ነው የምትሄጂው ብላ እንዴ ኧረ የዚች ልጅ መቀየር ምንድን ነው? እኔ በጣም እያሳሰበኝ ነው እያለች ነበር ምሩዬ። እንግዲህ እንደዚህ ከሆነ ምሩ እያለ እየነገራት ነበረ ኪራዬ ማለት ነው። ምሩዬ በአንድ በኩል ልሄድ ነው ወደ ሐዋሳ፣ በቃ ናሆሜን ትቼው ልሄድ ነው እና ናሆምን ሰላም ሳትሆን ነው እንደምትሄጂው አላት። አይ በእርግጥ እየመጣሁ ነው ብሎኝ ነበረ፣ ነገር ግን ቀረ፣ ደግሞ መኪናው በር ላይ ስለሆነ በቃ መሄድ አለብኝ እያለች እንግዲህ ምሩዬ እራሷን እያዘጋጀች ነበረ። ከዛ ጽናት ውሃ ልጠጣ እስኪ ውሃ ላምጣ ብላ ስትሄድ እንግዲህ ውሃ ብርጭቆ ውስጥ መድኃኒት አድርጋባታለች። የሚበርዝ የሚያወርድ መድኃኒት ማለት ነው። ምክንያቱም የኔን ባሌን የልጅነት አለሜን ፍቅሬን ስንት መስዋዕት የከፈልኩበትን ባሌን የምታሳጭኝ ከሆነ እኔ ደግሞ የምትወጂውንና የምትሳሽውን ልጅሽን አሳጣሻለሁ ብላ እየፎከረች ነበረ። እና እዛ ውሃ ውስጥ የእውነት መድኃኒት አርጋባታለች። እና የእውነት ያ መድኃኒት ይገለው ይሆን የኪራ ልጅ ወይስ አይገለውም? እንደኔ ግን አይገለውም ባይ ነኝ። ምክንያቱም ከገደለው አያምርም። ነገር ግን ሳይገለው ከዛም በኋላ እነሱ ማን እንደው ገዳው እሱን ጠርጥረው ምናምን ከዛ ቤታም ለሰራችው ስራ የእጇን አግኝታ ኪራም ደግሞ ካለበት የሱስ ነአት ከንደቱ እንደዚህ ከሰይጣንነቱ ወጥቶ ሰላማዊ ህይወት ኑሮ ጽናትዬም ደግሞ ህልሟ ተሳክቶ የእውነት ጽናትዬ እድሏ ይሄ ልጅ ሆኖ ትምህርቷንም ኪራ አስተምሯት አባቷንም ደግሞ አስደስታ፣ ምክንያቱም አባቷ እኮ ሲጀመር ቀድመው አውቀውታል ማለት ነው። እና ጠመንጃ አባቴ በህልሙ ጠመንጃ ስሰጥ አየሁኝ ብሎኛል ብላ ስትለው ወይኔ ወንድ ልጅ ነው ብሎ እንግዲህ ኪራ በደስታ ነው ያበደው። እውነት ለመናገር ድብልቅልቅ ያለ ስሜት ነው የሚሰማኝ። ደስታ ይሁን ሐዘን ምን ይሁን አላቅም፣ ግን ለልጄ ጥሩ አባት መሆን እፈልጋለሁ። ምክንያቱም የኔን ልጅ ፎቶ በትልቁ ፍሬም አድርጌ አባቴ እያለ ከትምህርት ቤት ሲመጣ አባቴ ራበኝ ጠማኝ እያለ ሲል በቃ አባዬ ሲለኝ ራሱ ልዩ ስሜት አለው። ግን ደግሞ የጽናትን ህልም አጨልሜዋለሁኝ። ምን እንደምታስብ ምን እንደምታደርግ በፍጹም ላቅ እንኳ አልችልም። እሷ ግን ምን ታረግ ይሆን እያለ ከራሱ ጋር እየተወያየ ይገኛል። ጽናትዬ እውነት ለመናገር ግራ ገብቷታል ማለት ነው አሁን ላይ። ምክንያቱም ልውለደው ወይ አልውለደው ወይ፣ ያው የኪራ ነገር አይታመንም። ዛሬ ሰው አሁን አፈር ያደርገዋል። እሱ ሲጠጣ ሲጠጣ ነው ሰው የሚመስለው ማለት ነው። በደልኳት ጽናትን፣ ጽናትን አሰቃየኋት፣ ጽናትን እንዳደርኳት የሚለው ነሸጥ ሲያደርገው ደግሞ ይመጣበታል። ተነጭራሹም አንቺ ምንድነሽ ገንዘብ ፈልገሽ ነው ወይ ከኔ ልጁ የሌላ ልጅ ነው እያለ የማይናገራት ነገር የለም ማለት ነው። በዛ ላይ ደግሞ ቤታም አለች። ቤታ በፍጹም ከዚህ በኋላ ህይወታቸውን የቁም ስቃይ ነው የምታደርገው እውነት ለመናገር ማለት ነው። እና ፈጣሪ ከእንደ ቤታ አይነት ጓደኛ ወይም ከእንደ ቤታ አይነት አፍቃሪ ይጠብቃችሁ፣ ይጠብቀን። የእውነት በዚህ ልክ የማይወደንን ሰው ሙጭጭ ማለት እኮ ራስን ማዋረድ ነው፣ ራስን ዝቅ ማድረግ ነው ማለት ነው ውዶቼ።